በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። የተከበሩ አባታችን ቆሞስ ሊቀ አበው አባ ገብረ ማርያም፣ የዚሁ የታላቁ ገዳም የምዕራፈ ቅዱሳን ቅድስት አርሴማ ገዳም የበላይ ጠባቂ፣ የተከበሩ አባታችን መልአከ መዊ የዚሁ የታላቁ ገዳም የምዕራፈ ቅዱሳን የቅድስት አርሴማ ገዳም ዋና አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ይህንን የበረከት ቀን ናፍቃችሁ ወደ ቅዱሱ ተራራ በእግዚአብሔር ቸርነት በእናንተ ፍላጎት የመጣችሁ ሁላችሁ የእግዚአብሔር ልጆች እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? ኧረ እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ማን ይመስገን? ማን ይመስገን? እግዚአብሔር ይመስገን። እንኳን አደረሳችሁ። ዛሬ የአብርሃሙ ሥላሴ የምንላቸው የአብርሃም ብቻ ሳይሆኑ የፍጥረት ሁሉ ገዥ ጌታ ፍቅር አባት ሥላሴ ነው። ዛሬ ሥላሴ ነው። ሥላሴ ነው ማለትም እንችላለን። ሥላሴ ናቸው ማለትም እንችላለን። ለምን? ምስጢረ ሥላሴ እንደምታውቁት አንድም ሶስትም ስለሆነ ሥላሴ ነው ስንል ሥላሴ ስንት እግዚአብሔር ነው? ስንት እግዚአብሔር ነው? አብ ምንድን ነው? አባት። ወልድስ? መንፈስ ቅዱስስ?
ሕይወት።
ሰራጺ። እሺ፣ አብ እግዚአብሔር ነው አይደለም? ወልድስ? መንፈስ ቅዱስስ? ስንት እግዚአብሔር? አንድ እግዚአብሔር። ስለዚህ ሥላሴ ይፍቀድልን፣ ሥላሴ ይባርከን፣ ሥላሴ ይባርኩልን፣ ይፍቀዱልን ማለት እንችላለን። አንድነትና ሶስትነትን ምስጢርን ሊቃውንት እንደነገሩን እንዳስተማሩን ማለት ነው። የምንማረው ምስጢረ ሥላሴ አይደለም። ምስጢረ ሥላሴ ለሊቃውንት እተዋለሁኝ። ነገር ግን ከዚሁ ርዕስ ጋር የሚሄድ በወንጌል የተነበበልን በቅዳሴችን ላይ አባታችን በወንጌል ያነበቡልን መጋቢ ሃይማኖት ቀሲስ ጥላዬ ያነበቡልን ምንድን ነው የሚለው? የዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ጀምሮ ያለውን የአብርሃምን ታሪክ ወይም ደግሞ አብርሃምን እየጠቀሱ አይሁድ ክርስቶስን ይከራከሩት የነበረበትን ሁኔታ፣ እሱ ደግሞ ራሳቸው በጠቀሱት በአብርሃም መልሶ እነሱ አብርሃምን እንደማያውቁት፣ የአብርሃም ዘር ነን ይላሉ፣ ግን እንደማያውቁት የተናገረበት ክፍል ነው። በእውነት ከዚህ ክፍል፣ ከዚህ ኃይለ ቃል፣ ከዚህ የእግዚአብሔር ቃል ሁላችንንም እግዚአብሔር እንዲባርከን፣ እንዲያስተምረን፣ እንዲገስጸን በትንሽ ደቂቃ ታናናሽ ለምንሆን ብላቴኖቹ ለእኛ የሚረባንን እንዲነግረን ቅዱስ ፈቃዱ ይሁንልን። ከዚሁ ክፍል ላይ መነሻ ርዕስ የምናደርገው የዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ያለውን ነው። ይኸው ምን ይላል መሰላችሁ? ዘርአ አብርሃም ንሕነ ይላል። ቃሉን እስቲ እናንተም እንደገና በሉት። እኔ አንድ ጊዜ ለውና እንደገና እናንተም ትሉታላችሁ። ዘርአ አብርሃም ንሕነ። እንደገና ለሶስተኛ ጊዜ እኛ የአብርሃም ዘር ነን ማለት ነው። ደስ ይላል አይደል? ደስ ይላል። እውነት ነው። የእግዚአብሔር ቃል ደስ ይላል፣ ይባርካል። የአብርሃም ዘር ነን በሚለው በእነሱ በልብ ሀሳብ ግን አይደለም ደስ የሚለው፣ ክርስቶስን ነው የመለሱለት። እውነት ነፃ ታወጣችኋለች ሲላቸው ነው። እንዴ እኛ እኮ ለማንም ተገዝተን አናውቅም፣ የአብርሃም ዘር ነን፣ እኛ አልተገዛንም ብለው የእነሱ መልስ የምጽድቅ መልስ ነው። ታውቃላችሁ አይደል? ምጽድቅ መመጻደቅ፣ በሌለ ነገር እንዳለ መኮፈስ ማለት ነው። ባዶ የባዶ ባዶ ሆኖ ሳለ ውስጡ አንዳች ነገር እንዳለ መምሰል ማለት ነው። ሳያውቁ አውቃለሁ ማለት፣ ሳይጠግቡ በልቻለሁ፣ ሳይበሉ ጠግቤያለሁ ማለት፣ በእውነት ሳይደሰቱ የተደሰቱ መምሰል፣ ሳያገኙ እንዳገኙ መናገር ምንኛ መጎዳት ነው በእውነት።
ስለዚህ እውነት ነፃ ታወጣችኋለች ሲላቸው እኛ የአብርሃም ዘር ነን፣ ዘርአ አብርሃም ንሕነ አሉ። ታዲያ ምን ቢላቸው ጥሩ ነው? ክርስቶስ የአብርሃም ዘር ነን ሲሉት የአብርሃም ዘርማ ብትሆኑ የአብርሃምን ስራ በሰራችሁ ነበር። አብርሃምሰ ኢገብረ ከመዝ አላ ዳእሙ፣ አብርሃምስ እንደዚህ አላደረገም። እናንተ ግን የአባታችሁን ስራ ትሰራላችሁ፣ አባታችሁም ዲያብሎስ ነው አላቸው። አቤት የቅዱሳኑ ዘር ነን፣ የተወደዱ ሰዎች ዘር ነን፣ የታዋቂ ሰዎች ዘር ነን፣ እንዲህ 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 በጎ ስራ የሰሩ ሰዎች ዘር ነን እኛ እኮ ብሎ ባዶ ናችሁ፣ አይደላችሁም፣ አታውቋቸውም ጭራሽ እነሱን ከመባል እግዚአብሔር ያድነን። አብርሃም እንደምታውቁት ደግ ሰው ነው። አብርሃም ዓርከ እግዚአብሔር ነው፣ ብእሴ እግዚአብሔር ነው፣ የእግዚአብሔር ወዳጅ ነው፣ የእግዚአብሔር ሰው ነው። አብርሃም ታማኝ ነው። አብርሃም ከታማኝነቱ ብዛት የተነሳ በእውነት እግዚአብሔር አብርሃምን ከዚህ ነገር በኋላ ፈተነው ይላል። እግዚአብሔር ይፈትናል ወገኖቼ፣ ዲያብሎስ ይፈትነናል አይደል? በሌላ በአዲስ ኪዳን ክፍል ብሉይ ኪዳን ላይ እግዚአብሔር ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው ይላል። አዲስ ኪዳን ስንመጣ ደግሞ እግዚአብሔር ማንንም ማንን አይፈትንም፣ ነገር ግን ሰው በገዛ ሀሳቡና ምኞቱ ሲታለል ይፈተናል ይላል። ሁሉም በየቦታው ይፈታል። እግዚአብሔር አብርሃምን ፈተነው። እግዚአብሔር ታማኝነቱን፣ አብርሃም ለእግዚአብሔር ታማኝነቱን እግዚአብሔር ጽድቁን ይገልጽለት ዘንድ ዲያብሎስን ያሳፍር ዘንድ ነው አብርሃምን ፈተነው የሚለው። እግዚአብሔር ሰውን አይፈትንም ሲል ግን ብዙዎቻችን እናንጎራጉራለን አይደል? አሁን እዚህ ቅድስት አርሴማ ጸበል አንዳንዶቻችን አሞን ነው የመጣ ነው። ሌሎቻችን ደግሞ ጥያቄ እንዲመለስልን ነው። ሌሎቻችን ደግሞ እንቆቅልሽ እንዲፈታልን ነው። ሌሎቻችን ደግሞ እግዚአብሔር ለማምለክም የመጣ እንኖራለን እና ብቻ በሕይወታችን በውጣ ውረድ ውስጥ ባለው ነገር ስንፈተን እግዚአብሔር አሁንስ ፈተነኝ እንላለን። ፈተነኝ፣ ምን ነው ፈተና የበዛ። ልጆች ወልደን ከሆነ በልጆች ስንማረር ስንሰቃይ፣ በእውነት ተሰቃየው በዚህ ልጅ በዚች ልጅ ተሰቃየው። ትዳሩም እንዲሁ ደግሞ መጀመሪያ ስኳር ስኳር ይል ነበር። በኋላ እንደው ሬት ሬት ማለት ሲጀምር አንቺን ያገኘሁባት ቀን ምን ያህል የተረገመች ናት፣ አንተን ባላውቅህ ይሻለኝ ነበር። በተለይ ሰዎች አስተዋውቀውም ከሆነ ካህናትም እንደው ንስሐ አባቶቻችንም እንደው ይሄ ልጅ መንፈሳዊ ነው፣ ቆራቢ ነው፣ እቺ ልጅ ቆራቢ ናት፣ መንፈሳዊ ናት፣ እንደው እግዚአብሔር በጸሎት ጠይቁና ተጋቡ ብለውንም ከሆነ እኚህ ቄስ አመተውብኝ እዚህ ዘመድም አመተውብን ከሆነ መጀመሪያ እኮ እንደዛ አይደለም። መጀመሪያ ያስተዋውቁንን ሰዎች እንደው ቶሎ ዘወር አይሉም እንዴ? ምን አለ በቃ እናንተ ተጫወቱ ብሎ ቶሎ ቢሄዱ እንቸኩላለን። ከዚያም በኋላ ለተወሰኑ ጊዜያቶች ያስተዋወቁንን ሰዎች ዞር ብለን አናያቸውም። እኛ የሚያስፈልገን ነገር ሁሉ እንጨርስና ትንሽ ጎርበት ስትል ግን ያን ጊዜ ወደ እነሱ እጃችን እንቀስራለን። ወደ እግዚአብሔርም ደግሞ አንተ ነህ እንላለን። ራሳችን እኮ ነው ወደን የገባንበት እና ማማረር ይመጣል። አብርሃም ታማኝ ነው። ግን አብርሃም ግን በሁሉ ሕይወቱ የታመነ ሰው ስለነበረ እግዚአብሔር ስራውን በእሱ ላይ ሰራበት እና እነዚህ ልጆች መቼም ልጅ አይኮን የለምና ቅዱስ መጽሐፋችን በእርግጥ ኢየኀድግ ወልድ ግብረ አቡሁ ይል ነበር። ልጅ የወላጁን ስራ አይተውም ይል ነበር። እነዚህ አይሁድ ግን እንደዛ አልሆኑ። ስሙን ይጠሩበታል። አላችሁ የእግዚአብሔር ልጆች አላችሁ፣ ስሙን ይጠሩበታል። አሁን እኛ ስሙን እንጠራበታለን አይደል? እዚህ መካከል ገብረ ማርያም አለ፣ ወልደ ማርያም አለ፣ ወለተ ማርያም አለች፣ ወለተ ሥላሴ አለች። ሁላችን በእግዚአብሔር ስም እንጠራለን። ግን ገብረ ማርያም የማርያም ስራዋ፣ ወለተ ሥላሴ የሥላሴ ልጅነት፣ በእውነት የሥላሴ ልጅ ግን እናንተ የእግዚአብሔር ልጆች ይሳደባል የእግዚአብሔር ልጅ? የሥላሴ ልጅ እኮ ከናፍሮቹ የተቀደሱ ናቸው። አሁን ስጋ ወደሙ የተቀበልንበት ከንፈራችን የተቀደሰ እኮ ነው። ዛሬ ስለተቀበልን አይደለም። እንደነዚህ ሕፃናት ገና ታች ሳለን ገና በለጋ ዕድሜያችን በ40 በ80 ቀናችን ያን ጊዜ የታተምነው ስጋ ወደሙ እሱ ነው ገነት የሚያስገባ እሱ ነው። በየጊዜው ስጋ ወደሙ ተቀበሉ፣ በየጊዜው ቁረቡ የምትለው ቤተክርስቲያን በኃጢአት ከእግዚአብሔር ጋር እንዳንጣላ ማንኛውም የሰሩት ኃጢአት ንስሐ ካልገቡበት ሲኦል ስለሚያስገባ ቅጣት ስላለው የመጀመሪያው ስጋ ወደሙ ለገነት ቢያበቃም ቅድም እንዳልነው ሁሉም በየቦታው ይፈታል። በኋላ የተሰራው ኃጢአት ደግሞ ቅጣት ስለሚያመጣ ንስሐ ካልገቡበት ስጋ ወደሙ ለመቀበል ደግሞ ቅድም በእውነት መጋቤ ሕሩያን ጥሩ አድርገው መጋቤ ሃይማኖት ጥሩ አድርገው እንደገለጹልን ንስሐ እየገባችሁ፣ የተጣላችሁ ታርቃችሁ፣ የቀማችሁ መልሳችሁ፣ የበደላችሁ ክሳችሁ የዘላለም ሕይወት ስጋውና ደሙ ተቀበሉ ብለው እንዳወጁልን ስጋው ደግሞ የሚቀበል ሰው ደግሞ ንስሐ ገብቶ ስለሚቀበል፣ ንስሐ ገብቶ ተቀበለ ማለት ሁልጊዜ ታጥቦ ነጽቶ ዝግጁ ሆኖ ነው የሚቀበለው የሚጠብቀው ማለት ነው መጽሐፍ። ስለዚህ አብርሃም በደግነቱ የእግዚአብሔር ሰው ነበረ። እነዚህ ሰዎች ግን የአብርሃም ልጆች ነን፣ ዘራ አብርሃም ነን አሉ። በሞት ይህን ቃል አንዴ ድገሙት። የአብርሃም ዘር ነን በሉ እስቲ። እስቲ እንደገና የአብርሃም ዘር ነን በሉ። አደራችሁን የትግሬ ዘር ነኝ እንዳትሉ፣ በደንብ ስሙኝ። እኔ ትግራዊ ነኝ፣ እኔ የትግሬ ዘር ነኝ እንዳትሉ አደራ። እውነቴን ነው የምነግራችሁ። ወንጌል ነው የምሰብክላችሁ፣ ፖለቲካ አይደለም። እኔ የአማራ ዘር ነኝ የጀግናው እንዳትሉ፣ እኔ የኦሮሞ ዘር ነኝ እንዳትሉ፣ የኔ ዘር ነው የሚገዛው እንዳትሉ፣ በራሳችሁ ጊዜ ተተብትባችሁ ጉድጓድ እንዳትወድቁ፣ እኔ የጉራጌ ዘር ነኝ እንዳትሉ። እነዚህ ሁሉ በክርስቶስ ፊት ቦታ የላቸውም። ታውቃላችሁ፣ የሌለ ነገር nothing ነው የምትሉታል። ምንም የማትጨብጡት ነገር፣ ነፋስ የሚወስደው የሚበትነው ገለባ ታውቃላችሁ፣ እብቅ ታውቃላችሁ። ምንም የሌለ ማለት አሁን ነበረ፣ ነፋሱ ሲበትነው ቦታው ላይ መሬቱ ብቻ ይቀራል፣ አቧራው የለም። በእውነቱ እንደዛ ነው። ዘረኝነትን መቁጠር እንደዚያ ነው። አማራ በእግዚአብሔር ፊት የተከበረ ነው። ትግሬ በእግዚአብሔር ፊት የተከበረ ነው። ኦሮሞ፣ ጉራጌ፣ ማንኛውም ዘር የምናውቀውም የማናውቀውም ዘር ሁሉ የተከበረ ነው በእግዚአብሔር ፊት። ያ ማለት ምን ማለት ነው? በዚያ ዘር ውስጥ ያሉ ሰዎቹ የተከበሩ ናቸው። እኔ የዚህ ዘር ነኝ ማለት ግን እውነቴን ነው የምነግራችሁ፣ የተዋረደ ነው፣ የወደቀ ነው። ክርስቶስ ነው የነገረን፣ እኛ እኮ አይደለንም። የአብርሃም ዘር ነን እኮ ነው ያሉት። የአብርሃም ዘር ነን ሲሉት ምን አሉት? የአብርሃም ዘር ነን ሲሉ የአብርሃም ዘሮች ብትሆኑ የአብርሃምን ስራ በሰራችሁ ነበር አሉ። እሺ የትግሬ ዘር ነኝ፣ የኦሮሞ፣ የአማራ፣ የጉራጌ፣ የሌላውም እያለ የሚጠራው ዘረኛ ሁሉ፣ ጎጠኛ ሁሉ፣ መንደረኛ ሁሉ የቀደሙት ሰዎች በዚህ ዘር የሚጠሩ በሁሉም ዘር የሚጠሩ ሰዎች አሁን እንዳለው ዘረኛ ያደርጋሉ? መልሱልኝ በሞቴ፣ ያደርጋሉ ወይ? አያደርጉም። ስለዚህ ያሳፍራል እኮ። እኔ የዚህ ዘር ነኝ ብለን ስንጠራ እነሱን እኮ እያሳፈርናቸው እኮ ነው። ይሄ የገሌ ልጅ ነው፣ ኧረ አይመስለውም እያስባል አባቶቻችንን እኮ እያጣላናቸው እኮ ነው። ማለት እነሱን እያረከስናቸው እኮ ነው። እነሱ በዘሩ ሳይመኩበት በሁሉም ዘር ግን የሀገር የኢትዮጵያ ጀግኖች ጠላትን ጣሊያንን ያሰፈሩ ታቦታቸውን ይዘው ሄደው በእውነት ሀገረ እግዚአብሔርን ያስከበሩ አሁን ለኛ ለሁላችን አንገታችንን ቀና ቀና ብለን እንድንሄድ ያደረጉ ናቸው። ማንኛውም ኢትዮጵያዊ አንገቱን አይደፋም። ለምን? እኛ ባርነት የለብንማ፣ አልተገዛንማ፣ ቅኝ ግዛት አያውቀንማ። ምክንያቱም እግዚአብሔርን የሚያመልክ ሕዝብ ባሪያ ስላልሆነ። የኃጢአት ባሪያ ክርስቶስ ኃጢአትን የሚያደርጋት ሁሉ ዘገብራ ለኃጢአት ገብራ ለኃጢአት፣ ኃጢአትን የሚሰራ የኃጢአት ባሪያ ነው አለ። ባሪያ ደግሞ በቤት ለዘላለም አይኖርም፣ ልጅ ግን ለዘላለም በቤት ይኖራል አለ። ስለዚህ በዘረኝነት የሚመካ ትውልድ ባሪያ ነው፣ የኃጢአት ባሪያ ነው፣ የዲያብሎስ ባሪያ ነው፣ የዘረኝነቱ ባሪያ ነው፣ የሀገር እንቅፋት ነው፣ የትውልድ እርግማን ነው። የሀገር በረከት ለመሆን የትውልድም በረከት ለመሆን በእግዚአብሔር ፊትም የተወደደ ሰው ለመሆን አብርሃምን መሆን ያስፈልጋል። አብርሃም አርከ እግዚአብሔር ነው። አብርሃም ብእሴ እግዚአብሔር ነው። አብርሃም እንግዳ ተቀባይ ነው። እንግዳ ሲቀበል እነዚህ ሰዎች ከወደ ከነዓን የመጡ ናቸው፣ እነዚህ ሰዎች ከኔ ወገን፣ እነዚህ ሰዎች ከዚህ የመጡ ናቸው አይልም ነበር። ሁሉን ይቀበል ነበር። ይኸውላችሁ ኢትዮጵያዊ ማለት ሁሉን የሚቀበል ነው። ሁሉን በእኩል ዓይን የሚያይ ነው። ሴት ሳይል ወንድ ሳይል እንዲያውም ዛሬ በሽታ የሆኑብንን ዛሬ እንደ በግ የሚያርዱንን ዛሬ ጠላት የሆኑብንን ሁሉንም ለማለት አይደለም። ከእነሱም መካከል መልካሞች አሉ። እነሱን የተቀበለ ኢትዮጵያዊ ሃይማኖት ሳይለይ ነው። ሃይማኖት ሳይለይ ተቀብሎ በእንግድነት ተቀብሏቸው፣ ዛሬ ግን እነሱ ባላገር ሆነው ይኸው ክርስትናን ከምድረ ገጽ ለማጥፋት ቤተ ክርስቲያንን ማቃጠል፣ ክርስቲያኑን ማረድ፣ ሰውን ሁሉ ለማጥፋት ዘር ተኮር፣ ሃይማኖት ተኮር፣ በዘር ውስጥ ሃይማኖቱ ስላለ በሃይማኖቱም ዘሩ ስለሚጠራ እግዚአብሔር ከማንኛውም ዘር ጋር ጉዳይ የለውም። እግዚአብሔር ግን ከሰው ጋር ጉዳይ አለው። እግዚአብሔር እኔ እንዲህ ነኝ ብለህ ከምትመካው ከአንተ ጋር ጉዳይ የለውም። እግዚአብሔር ግን እግዚአብሔርን ከሚፈራ ሰው ጋር ጉዳይ አለው። እግዚአብሔር ወገብረ መድኃኒተ በማእከለ ምድር እኮ ነው። በምድር መካከል ላይ መድኃኒትን አደረገ። የምድር መካከልነቱ የሚገልጸው ሌላው ምስጢሩ ምንድን ነው? ሁሉን ያቀፈ ልዩነት የሌለው ይሄ ነው። እግዚአብሔር ለሁሉ ነው የሞተው። አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ የሞተው አምላክ እሱን እንድትመስልለት ይፈልጋል። እሱን እንድንመስልለት ይፈልጋል። እግዚአብሔር የሁሉ ከሆነ እኛም የሁሉ ነን። እግዚአብሔር ሁሉን በፍቅር ከወደደ ቅዱሳን አባቶቻችንን በወደደበት ፍቅር እኛን ኃጢአተኞችንም በኃጢአታችን ተበቅሎ ሳያጠፋን እንዲህ በቸርነቱ ካኖረን የእኛ መለያየት ከየት የመጣ ነው ታዲያ? የእኛ ዘረኝነት ማወጅ ከየት የመጣ ነው? የአብርሃም ዘር ነን አሉ። በክርስቶስ ፊት ምስጋና አልገጠማቸውም። እናንተ የኃጢአት ባሪያ ናችሁ፣ ባሪያ ደግሞ ለዘላለም በቤት አይኖርም ብሎ ገስጿቸዋል። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ከዚህ በላይ በዚህም ጉዳይ ብዙ ብንል ደስ ባለን። ነገር ግን ሁል ጊዜ በጊዜ የተገደብን ነን። ጊዜ የለንም፣ ሰዓት የለንም። ትናንት ከትናንት ወዲያ ዋዜማ ላይ ነን እያሉ አባቶቻችን ሰብከውልናል። ዛሬ ግን ዋዜማ ላይ አይደለንም። ዛሬ ሰዓቱ ፈጥኗል። ዛሬ ጊዜው ሮጣል። ዛሬ ሁኔታዎች ወደ ማክተሙ ላይ ናቸው፣ ወደ ማብቂያው ላይ ናቸው። አሁን በትክክል ድንግዝግዙ እየመጣ ነው። አሁንም ግን ገና ያልነቃ ትውልድ አለ። አሁንም ገና ጠዋት የሚመስለው ቀን የሚመስለው ሰው አለ። የለም ወገኖች፣ መሽቷል እኮ መሽቷል። አሁን ሰዓቱ አልፏል። ስለዚህ አሁን የዝግጅት ጊዜ ነው። አሁን በጎውን ስራ ገና ሳንሰራው አልጀመርነውም እኮ በእውነቱ በጎውን ገና ሳንሰራው ለክፉ የምንጣደፍበት ጊዜ አይደለም። በጎውን እንጀምረው። አሁን እንጀምረው። ጊዜ የለንም በእውነት። እንዴ በየትኛው ጊዜ ነው የሰው ልጅ ወዳጆቹን የሚወድበትን ጊዜ ሳያጣጥም ጠላት የሚላቸው ጋር ሙግት የሚገጥመው በየትኛው ጊዜ ነው? ምን ጊዜ አለና? እሺ ጊዜ ቢኖረው ግድ የለም፣ ክፉን ይስራ፣ ተሳዳቢ ይሁን፣ ጠላቱን አንተ ጠላቴ ይበል፣ ግድ የለም፣ በኋላ ወዳጆችን እወዳለሁ። ጊዜ የለም እኮ እያየ ነው። ኮሮና እያነቀ ስንቶቹን ወሰዳቸው። እኛ የተረፍነው እኮ በመድኃኒቱ አይደለም ወገኖቼ። እኛ የተረፍነው እኮ በጽድቃችን አይደለም። እኛ የዛሬዋን ቀን እንድናይ የተፈቀደልን እኮ ለንስሐ ነው። ሥጋ ወደሙ እንድንቀበል ነው። የእግዚአብሔርን ቸርነት ለትውልድ ልናወራ ነው። በእውነት ተናገሩ ድንቅ ስራውንም መስክሩ። ሲዘምሩ ተናገሩ ድንቅ ስራውንም መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ። ድንቅ ስራውን እንድንመሰክር የእግዚአብሔርን ተአምር ለዓለም እንድናወራ ነው። በንስሐ ታትመን በሥጋ ወደሙና በሥጋ ወደሙ በቁርባን በቅዱስ ሥጋውና በክቡር ደሙ ታትመን እግዚአብሔርን እንድንጠብቀው ነው። የአብርሃም ዘር ነን ሲሉት ክርስቶስ አላመሰግናቸውም። አዎ አብርሃም ደጉ አብርሃም ወዳጄ ነው፣ እናንተም አዎ ትመስላላችሁ፣ ልክ ነው አላላቸውም። ምክንያቱም የአብርሃምን ስራ አልያዙምና። ስለዚህ እኔ የድንግል ማርያም ወዳጅ ነኝ፣ እኔ የቅዱሳን ልጅ ነኝ፣ እኔ የቄስ ልጅ ነኝ፣ እኔ እንዲህ ነኝ ብሎ መፎከሩ አያዋጣም። የሚያዋጣን ስራ ለመስራት አንድ እርምጃ መራመድ ነው። የሚያዋጣን የጽድቅን መንገድ ለመያዝ አንድ እርምጃ መራመድ ነው። እግዚአብሔር ይመስገን። በእርግጥ የምንገሰጽ ብቻ አይደለንም፣ እግዚአብሔርም ያመሰግነናል። ጨንቆንም ወደዚህ ገዳም ብንመጣ፣ ቸግሮንም ብንመጣ፣ ታመንም የሆነ እንቆቅልሽ እንዲፈታልን ቤተ እግዚአብሔር ብንመጣም፣ በእርግጥ ለችግራችን ብንመጣም ግን ደግሞ በችግራቸው ምክንያት ጠንቋይ ቤት የሚሄዱም እኮ አካላት አሉ። በችግራቸው ምክንያት እኮ አልባሌ ቦታ የሚውሉም አሉና ቢያንስ ቤተ እግዚአብሔርነቱን አውቀናል። ቢያንስ እግዚአብሔር አምላኬ ነው፣ ችግሬን የሚፈታልኝ እሱ ነው ብለን ይህን አውቀናል። ቢያንስ የእግዚአብሔር ቅዱሳን እነ ቅድስት አርሴማ በረከቶች ናቸው ብለን አውቀናልና እኛ በስራ የተዘጋጀን ባንሆንም ይሄኛው በጎ ነገር ስለሆነ ይህንን ማጽናት ያስፈልጋል። አምላካችን እግዚአብሔር በስንፍናችን ገስጾ እንዳይቀጣን በጎ በሆነ ጥቂት ነገራችን ያንን እያየ በጎውን እንዲያበዛልን በሃይማኖት እያጸና በምግባር እንዲያተጋን ቅዱስ ፈቃዱ ይሁንልን።
በትንሿ ደቂቃ ከኛ ጋር ሆኖ የመከረን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።